የጎቻ እነሴ ወረዳ መምህራን እንኳን ከዚህ ቀጥሎ በዚህ ሰልፍ ፕሮግራም ያሉትን ፕሮግራሞች አዳነ አለልኝ ይደረጋል። ሁለተኛ በክልሉ፣ ሶስተኛ ከተሳታፊዎች ስለ ሰልፉ ጉዳይ በኋላ በቀጥታ ወደ ሰላማዊ ሰልፋችን እንገባለን ማለት ነው። አሁን የመግቢያ ንግግር እንዲያደርጉ አቶ አዳነ አለልኝ ወደዚህ
እና የትምህርት አመራሮች በተለያየ ጊዜ ከመንግስት ቱባ ከፍተኛ ትላልቅ ባለስልጣናት የመምህራን ሕይወት የሚቀይር ደሞዝ ጭማሪ እንደሚደረግ በተለያየ የመገናኛ ብዙሃን እየተገለጸ፣ ነገር ግን በተጨባጭ ወደ ምድር ሲወርድ በግልባጩ ሆኖ እንደታየ እንደሆነ ደሞዝ ስኬል ማሻሻያ የተሻለ ነው ብለን እየጠበቅን እያለ በ2009 በተደረገው የመንግስት ሰራተኞች የደሞዝ ጭማሪ መምህራንን በመዝለሉ ጉዳይ የተበሳጩ መምህራን ቅሬታቸውን በማቅረብ ላይ እያሉ በእስራትና በእንግልት መደረጋቸው ይታወቃል። የራሳችን ጥያቄ ነው። ማህበረሰቡም በውጭ ድንጋይ ሊወረውርም ሰላማዊ በሆነ መንገድ ሰልፋችንን እንድናካሄድ
አዳነ አለልኝ እናመሰግናለን። አሁን በክልሉ ስለ
ነጻነታችንን በይፋ ለማሳየት በአደባባይ ለወጣንባት ቀን እንኳን
ያገናዘበ የደሞዝ ማስተካከያ በቅርብ ጊዜ ውስጥ እንዲደረግ። ሁለት፣ መምህራን በረጅም ጊዜ ስልጠና የትምህርት ዋስ እስከ ብር 100,000 ዋስትና እንዲያቀርቡ መደረጉን፣ ዋስ ማቅረብ ያልቻሉ መምህራን የትምህርት እድል መነፈጋቸው አግባብ ባለመሆኑ ከዚህ በፊት ይሰራበት በነበረው አሰራር መሰረት በራሳቸው ዋስትና ትምህርታቸውን የሚከታተሉበት ሁኔታ እንዲፈጠር። ሶስት፣ ዝግጅት ያላቸው መምህራን የደሞዝ አከፋፈል የተለያየ በመሆኑ በመምህራን ላይ ቅሬታ የፈጠረ ስለሆነ እንዲስተካከል እንጠይቃለን። አምስት፣ የአማራ ብሔራዊ ክልላዊ መንግስት ቤት ለሌላቸው መምህራን የቤት መስሪያ ቦታ አሰጣጥና አፈጻጸም ደንብ 150/2009 ዓ.ም አውጥቶ ወደ ተግባር ቢገባም በልዩ ልዩ አካላትና በተለያዩ ምክንያቶች ደንቡ ተግባራዊ መሆን አልቻለም። በመሆኑም ለጉዳዩ ትኩረት በመስጠት ደንቡ በተባለው አግባብ መምህራን ተጠቃሚ እንዲያደርግ እንጠይቃለን። አቀፍ ደረጃ ወይም በፌዴራል መንግስት የሚመለሱና የክልሉ መንግስት ድጋፍ የሚሹ ጥያቄዎች፣ አንድ፣ የ2009 ዓ.ም የደረጃ እድገት ተጠቃሚ የነበሩና በ2008 ዓ.ም የስኬል ማሻሻያ ምክንያት እድገታቸው የተገፋባቸው መርሱ ቀጣዩ የደረጃ እድገታቸው በስኬል ማሻሻያው ምክንያት እድገታቸው ለ6 ወር መራዘሙ። ሁለት፣ የ2 ዓመት የጎንዮሽ ጭማሪ ወይም እርከን መከልከሉ። ሶስት፣ በ2009 ዓ.ም የተጨመረው የመንግስት ሰራተኞች የደሞዝ ጭማሪ መምህራንን አለማካተቱና ይህም ችግር አሁን ባለው ጠቅላይ ሚኒስትር የተረጋገጠ ሆኖ እያለ አፋጣኝ ምላሽ አለመሰጠቱ። የሚመለሱ በግል ትምህርታቸውን ያሻሻሉ የአጠቃላይ የትምህርትና የቴክኒክና ሙያ አሰልጣኞች የእድገት አያያዝ ችግር። ሁለት፣ ከከፍተኛ መሪ 2 ወደ ከፍተኛ መሪ 3 ያለው የደረጃ እድገት ለነባር መምህራን ያለመፈቀድ። ሶስት፣ መምህራን ደረጃቸውን ለማሳደግ በሚያደርጉት ስልጠና ላይ ለመያዝ 100,000 ብር ዋስትና መጠየቃቸው። አራና ሙያ ኮሌጆች አሰልጣኞች ለሁለት የስራ ሂደቶች ተጠሪዎች በመሆናቸው የሚደርስባቸው የስራ ጫና መኖር። 7 ውስጥ የመርሱ ማህደር አከናዋኝ ባለሙያ አለመኖር። 12፣ በሜትሮፖሊታን ከተሞች ለሚሰሩ መርሶች የትራንስፖርት አገልግሎት አለመኖርና የአፍያ እድገት ተጠቃሚ ያለመሆን ለትምህርት ጥራት ችግር ምክንያት መሆናቸው። ሳይረጋገጥ የሚፈጸሙ ጊዜው እያለፈ መሆኑና ደንቡ በመመሪያና በበራሪ ደብዳቤዎች መሸራ ስርዓት ብቃታቸው የሚለካ ሆኖ አለመዘጋጀት፣ የትምህርትና ስልጠና ተቋማት የሀብት አስተዳደር ችግር፣ በሙያው ብቁ ያልሆኑ መርሶችና የቴክኒክና ሙያ አሰልጣኞች መኖር፣ የቴክኒክ ከሙያቸው ውጭ ባሉ አካላት በመገምገም መፈረጅና ውጤት መሰጠት፣ መምህራን
እሺ።
ስርዓት ቆፈን ትውልዱ ከዚህ አለመናገር ደጃዝማችነት ይቀራል። ለ27 ዓመት ስንገፋ ኑሯችሁ ነው። መጥፎ ስርዓት ነው የተቃወምን። ይሄ ደግሞ ህጋዊ ነው።
ሁለተኛ፣ ለውጥ የሚፈልጉና የማይሳተፉ ነጻነት ሰጥቶናል። ስለ ነጻነቱ እናመሰግናለን። ነጻነቱ ተጠቅሞ ግን ሁሉ መንስኤ አላዋቂነት ነውና የዛሬውን ሰልፍ በአዋቂነት እንድናደርገው ከወዲሁ
ጫና ነው፣ ጫና ነው። በእናትህ።
አምላክ እባላለሁ። ከገዛመን አንደኛ ደረጃ ትምህርት ቤት ነው የመጣሁት። ያው እንግዲህ መምህር የሁሉ ነገር አባት ነው፣ የሙያው ሁሉ አባት ነው እንደሚባል ሁሉ ዛሬ ይህንን ሰላማዊ ሰልፍ እንድናካሂድ የወሰን ነው መንግስት ከልፋታችን አኳያ ያው ልፋታችንን እንዲቆጥርልን፣ በልፋታችን ልክ የቤት ጥቅማ ጥቅም፣ የማንነት ክብር እንዲመለስልን፣ የሙያው ክብር እንዲመለስ መንግስት በአስቸኳይ ምላሽ እንዲሰጠን ነው የጠየቅነው። ከመንግስት ጎን ነን፣ ከመንግስት ጎን ነን። መንግስትን ግን ከጎን እንደሆንን ሁሉ ተማሪዎቻችን ከኛ ጋር ናቸው። የተማሪዎቻችን ወላጅ ከኛ ጋር ናቸው። እኛ ደግሞ ይህንን ሁሉ ከመንግስት ጎን ነን። ይህንን ሁሉ ኃይል ይዘን መንግስትን እየሰራን፣ የመንግስትን ፖሊሲ እያስፈጸምን፣ የመንግስት አገር እየገነባን፣ ትውልድ እየገነባን፣ መንግስት ለ27 ዓመት ስለረሳን ይህንን የ27 ዓመት ጥያቄ መንግስት በአስቸኳይ እንዲመልስልን ነው። ይህ ጥቅማ ጥቅም ተጠይቀዋል። ቅድም በንባቡ ላይ ተጠይቀዋል። ቅድም በቅድመ ሁኔታው ላይ ተጠይቀዋል። እነኛን በአስቸኳይ ለኢትዮጵያ መምህራን የልፋት ዋጋውን እንዲመልስ የበኩሌን ለዚህ መንግስት ጥያቄ አቀርባለሁ። በልፋቱ ልክ የው የሙያው ተጠቃሚ አይደለም፣ ክብሩ ይንቋሸሻል። ባልተማሩት የወረዳ ካድሪም ሆነ የዞን የክልል ይንቋሸሻል። ሙያው በጣም እየተንቋሸሸ ነው፣ ክብሩ አልተመለሰም። በዚያ ላይ መምህራን በቤት እጦት እየተንገላቱ ነው። በደሞዝ የአንድ ኩንታል ጤፍ ዋጋ የማይከፈለው መምህር ነው ያለ፣ የቤት ኪራይ ያለ፣ ሁሉ ነገር ጣራ ነክቷል። እኛ ግን እዛ እታች ወርደናል። መንግስት አላየንም። ይህንን እንዲያደርግ ነው የምንፈልገው። ይህን
ስሜ መምህር አማኑኤል እባላለሁ። ከባህረ ጊዮርጊስ አጠቃላይ ሁለተኛና ከፍተኛ ደረጃ ትምህርት ቤት ነው የመጣሁት። የታሪክ መምህር ነኝ። በአጠቃላይ እኛ መምህራን ጥያቄያችን ለምንሰራው ስራ ተመጣጣኝ የሆነ ክፍያ እንዲከፈልንና አሁን በኢትዮጵያ በሀገር አቀፍ ደረጃ ያለውን የኑሮ ውድነት resist ልናደርግበት የምንችል አቅም እንዲገነባልን ነው የምንፈልገው። ከዛ ውጭ ደግሞ አሁን በያዝነው ሰዓት አንድ ትውልድን አሽመድምደው ተከታይ ሁለተኛ ትውልድን ለማሽመድመድ እየኳተነ ያለውን የትምህርት ፖሊሲያችን ከሽፋን ይልቁንስ ወደ ጥራት እንዲያተኩርልን ነው የምንፈልገው። እና በአጠቃላይ እኛ መምህራን በተማሪዎቻችን ሞዴል መደረግ እንፈልጋለን። እኛ መምህራን ከስራችን አንጻር የተሻለ ክፍያ ወይም ጥቅማ ጥቅሞች ስለማይከበሩልን ተማሪዎቻችን ነገ ተምረው መምህር መሆን ወይም ደግሞ የመምህርን ፈለግ መከተል አስቀያሚ እንደሆነ የሚያስቡበት ሰዓት ላይ ደርሰናል። ስለዚህ ከማያከብርህ፣ አንተን ሞዴል ከማያደርግህ ተማሪ ደግሞ አንተም የሚፈለገውን እውቀት የምትሰጥበት ደረጃ ላይ አይደለም እየደረስን ያለ ነው። ስለዚህ በእነዚህና መሰል ሁኔታዎች ላይ በአጠቃላይ በሀገሪቱ ያለውን የመንግስት ሰራተኞች የደሞዝ gap ክፍተት ጣሪያውን ትንሽ አመቻችቶ የኑሮ ውድነቱን የምናቋቋምበት ደረጃ ላይ እንዲደርስ ነው የምንፈልገው እኛ። የመምህራን የደሞዝና የጥቅማ ጥቅም ጉዳዮች ናቸው። ጥቅማ ጥቅም ሲባል በውስጡ እንግዲህ ብዙ ነገሮች አሉት። የደረጃ እድገት አለ። እነዚህ horizontal vertical የምንላቸው፣ የመኖሪያ ቤት እና ሌሎችም ሁኔታዎች አሉ። ከዚህ ከጋውን ከሌሎች ነገሮች ሁሉ ተያይዞ ማለት ነው። ስለዚህ በዛ ውስጥ ሰፊ ነገሮች አሉ። ከዛ ውጭ ደግሞ የትምህርት ቤት የመማር ማስተማር ሂደት ስታንዳርዳቸውን የጠበቁ፣ የክፍል የመማር ማስተማር ሂደቱ ከተማሪ መምህርና ከተማሪ class ጥምርታው ጋር በጽሁፍ ያለውና በተግባር ያለው እንዲቀራረብልን ነው እኛ ጥያቄ እያነሳን ያለ ነው። አዎ።
የጎንቻ ይሶ እነሴ ወረዳ የመምህራን ማህበር ሰብሳቢ ነኝ። ያው በዛሬው ዕለት የተካሄደው ሰላማዊ ሰልፍ ከጎንቻ ይሶ እነሴ ወረዳ ስታዲየም ተነስቶ መድረሻውን ሞጣ በር ገብርኤል አካባቢ ነው። ከዚያ ተመልሰን በአስተዳደር ብለን ነው ወደዚህ የገባ ነው። Anyway ጥያቄው ምንን በተመለከተ ነው? ሰላማዊ ሰልፍ የመምህራን ጥቅም ማን ነው ጥቅማ ጥቅም ይከበር ነው። ከነዚህ ጥቅማ ጥቅም መካከል የደሞዝ ጭማሪ፣ የአልባሳት ዩኒፎርም፣ ሲደመር ጋውን፣ ሳሙና፣ እነዚህ በክልል ደረጃ የሚመለሱ ጥያቄዎች ናቸው። ከዚያም አልፎ ተርፎ የመኖሪያ ቤት ጥያቄ መሰረት አድርገው የተነሱ ጥያቄዎች አሉ። በወረዳ ደረጃ እንዲሁም በክልል ሊሆን ይችላል፣ ይፈታሉ ተብሎ ይገመታል። Anyway ማህበሩ ትልቅ እንትን መሰረት አድርጎ የተነሳው ጥያቄዎች እንዲመለሱ ነው። ሌላ ዓላማ የለውም። ፖለቲካዊ ይዘትም የለውም። የጥቅም ጉዳይ ስለሆነ ነው። እነዚህ የተጠየቁ ጥያቄዎች አሉ። ወደ 40 ምናምን ጥያቄዎች በክልል ደረጃ ነው የክልል ጉባኤተኛ የማህበሩ ጉባኤተኛ ያወጣቸው። እነዚያን ጥያቄዎች መሰረት አድርገን ነው የተወያየን። ሌላ መወያያ አጀንዳም የለንም። እነዚህ ጥያቄዎች አስቸኳይ መፍትሄ እንዲሰጣቸው መምህራን ሰላማዊ በሆነ ሰልፍ አካሂዶ ጠይቋል። እንደኛ ወረዳ ጥያቄዎች መፍትሄ እስከሚሰጣቸው ስራ ገበታችን ላይ ሆነን እንሰራለን የሚል ግምት ነው ያለው እንደ ማህበሩ። የማይመለሱ ከሆነ ደግሞ የክልል ጉባኤ አስቸኳይ ጉባኤ ይጠራል ብለን እንገምታለን። በአስቸኳይ ጉባኤ አማካኝነት አልፎም መምህሩ በሰላማዊ በሆነ አግባብ ጠይቋል። መፍትሄ የማይሰጠው ከሆነ የስራ ማቆም አድማ ሁሉ ሊመታ ይችላል በማህበሩ የሚል የማህበሩ ግምት ነው ያለ። Anyway የዛሬው ሰልፍ ያለ ምንም ጸጥታ፣ የጸጥታው አካል ቢያግዘንም እኛው የጸጥታ አካል ሁነን፣ እኛው ፖሊስ፣ እኛው ምንድነው ተሰላፊ ሁነን ስርዓት ባለው መምህርነት አስተማሪ መሆኑን፣ ከመምህር ሰላማዊ ሰልፍ የሚወጣው ሰው ሁሉ ከመምህርነት ብዙ መማር እንዳለበት የሚያሳይ ሰልፍ ነበር የሚል ግምት አለ። ያው ተማሪዎች አብረው ከጎን እኛ እንትን ባንላቸውም፣ ሰልፍ ውስጥ ባናካትታቸው መምህር አባቶቻችን ናቸው፣ እናቶቻችን ናቸው። አብረን የመምህራንን ችግር መጋራት አለብን በሚል አብረውን የተሳተፉ ተማሪዎች አሉ። ማህበሩ ግን ያው አልጠራቸውም። ዞሮ ዞሮ በራሳቸው ፍላጎት ነው የተንቀሳቀሱ። ህገ የማስተላልፈው መልእክት ቢኖር ምንድን ነው? መምህርነት የሙያዎች ሁሉ አባት፣ መምህርነት አዋቂነት፣ መምህርነት አስተማሪነት ማለት መምህራን ይህን ስነ ምግባራቸውን ይዘው ትውልድ እንዲቀርጹ ነው። ዞሮ ዞሮ መንግስት ቀስ በቀስ ጥያቄዎችን ይፈታችኋል የሚል የግል ግምት አለን። እነዚያ ጥያቄዎች እስከሚመለሱ በትዕግስት ጠብቀን ጥያቄዎቻችን ሲመለሱ መንግስትን thank you ለማለት እንድንበቃ ነው። ሌላ ምንም የማስተላልፈው እንትን አይኖርም። Thank you ነው የምላቸው። ያለምንም ጸጥታ ራሳቸውን በራሳቸው ጠብቀው ኃላፊነቱን በእኛ ቢጫንም ራሳቸውን በራሳቸው እነሱን አናስጠይቅም ከሚል ሰላማዊ በሆነ መንገድ ሰልፋቸውን መጨረሳቸው እጅግ በጣም አመሰግናቸዋለሁ በጎንቻ መምህራን ማህበር ስም።
አንዴ የትሪፕል ሰላምታ ካቀረብን በኋላ።
ቦታ ቦታ። ና ወደኋላ ወደኋላ።
አረጋጋው፣ አረጋጋው፣ አረጋጋው። ኳስ ትችላለህ። አረጋጋው። ተጫዋች
በስ
አስወግድልኝ።
አቤት አቤት አቤት! ቆንጆ አድርጎ ነበር ያየው። እንደዚህ ሁሉ ሰው ሀዘን እንደው ለስጅ ቢረዳው ጥሩ ነው።
ይቴው ይቴው የማስ የመስሪያ ቤት ቡድን መስሪያ ቤት የጎንቻ ተጫዋች ይገባዋል፣ ይገባዋል።
እሺ፣ ያው እንደሚታወቀው በወረዳችን በ2011 ዓመተ ምህረት ከህዳር ወር ጀምሮ እስከ ትናንት ነው እስከ ግንቦት 25 2011 ጀምሮ በእግር ኳስና በመረብ ኳስ የክረምት ስልጠናና ውድድሮች ሲካሄዱ ቆይተዋል በተለያዩ ቡድኖች። እነዚህም ቡድኖች ሲካሄዱ ከቆዩት ቡድኖች መካከል አሸናፊ ለሆኑ ቡድኖች ኮከብ ግብ አግቢ ተጫዋቾች፣ ኮከብ አሰልጣኞችና እንዲሁም ለስፖርታችን ትኩረት ሰጥቶ በበጎ ፍቃድ አገልግሎት ሲሳተፉ ለቆዩን ግለሰቦች ከዋንጫ ሽልማት ጀምሮ የተለያዩ ሽልማቶችን አካሂደናል። ሌላው ለሁሉም የውድድሩ ተሳታፊ ለሆኑ ቡድኖች፣ አሰልጣኞች፣ ዳኞች የምስክር ወረቀት የሰጠንበት ፕሮግራም ነው ትናንትና። ይህንንም ያው ጨዋታውም ከመጀመሩ ቀን ጀምሮ እስከ ትናንትናው ዕለት ጀምሮ ያለምንም የጸጥታ ችግር ጨዋታችንን ያጠናቀቅንበት ሁኔታ አለ።
ይህንንም የጸጥታ ችግር እንዳይኖር በወረዳችን ባሉት ፖሊሶች እገዛ ተደርጎልን ያው የትናንትናው የበጋ ስልጠናና ውድድራችን የመዝጊያ ፕሮግራም ያለምንም ችግር የተካሄደበት ሁኔታ ነው ያለ። እነዚህንን ሽልማቶችን በተመለከተ ያው መጀመሪያ ላይ ስፖርቱ በእድሜ category ም የተከፈለ ነው። በእድሜ category ተከፍሎ መጀመሪያ ላይ የ13 አመት ታዳጊ ህጻናቶች አሉን። እነዚህ የ13 አመት ታዳጊ ህጻናቶች አሸናፊ ለሆነው ቡድን የዋንጫ ሽልማት ነው የተካሄደው። ይህም አሸናፊ የሆነው ቡድን ከ13 አመቶች ላይ ቸልሲ የሚባል ቡድን አለ። ለዚህ የዋንጫ ሽልማት አለው። እዚሁ 13 አመት ላይ ሁለተኛ ደረጃ ለወጣው የ400 ብር የብር ሽልማት አለ። ሶስተኛ ለወጣው ቡድን ደግሞ የ300 ብር ሽልማት አለ። ያው የቡድኑን ስም ዝርዝሩን መግለጽ ካስፈለገ መግለጽ ይቻላል። ከዚያ ውጭ ደግሞ አንደኛ ለወጣው ዋንጫም ተሸልሟል። በብር ደረጃ ደግሞ የ500 ብር ሽልማት አለው። ሁለተኛ ለወጣው 400 ብር፣ ሶስተኛ ለወጣው ደግሞ የ300 ብር ሽልማት አለው። ከዚህ በተጨማሪ ለቡድኖች ያው ታዳጊም ስለሆኑ ጥቅል ለቡድኑ የኳስ ሽልማትም አብረን የሰጠንበት ሁኔታ አለ። ኳስም ተሰጥተዋል። ሌላው 15 አመት ላይ የዋንጫ ተሸላሚ የሆነ ቡድን የሰፈረ ገነት ቡድን ነው ያሉት የኳስ ሽልማትም አብረን ሰጠናል። የኳስ ሽልማት ላይ ማለት ነው። ከ13 አመት እስከ 17 አመት ያሉትን የኳስ ሽልማት አንደኛ ለወጣው የ150 ብር ተሸላሚ ነው። ኮከብ ግብ አግቢ ለሆነው ሁለተኛ የወጣም አለ። ተመሳሳይ ነው ሽልማታቸው፣ 150 150 ብር ሽልማት አካሂደናል። ከዚያ ውጭ ደግሞ ለኮከብ አሰልጣኞች እነዚህ ደረጃ ለያዙት አሰልጣኝ ለምንላቸው በእያንዳንዱ የ mass ቮሊቦል ኮከብ አሰልጣኝ፣ የ mass እግር ኳስ ኮከብ አሰልጣኝ፣ የ mass የቮሊቦል ኮከብ አሰልጣኝ ብለን ከፋፍለን ለነሱ ደግሞ ለእያንዳንዳቸው መቶ መቶ ብር ሽልማት ያደረግንበት አለ። ሌላኛው ልዩ ተሸላሚ ብለን የያዝነው ያው በሁሉም የስፖርት እንቅስቃሴ የበጎ ፍቃድ አገልግሎት እያደረገ በተለይ ከዚህ ከውሃ አቅርቦት ጋር በራሱ ተነሳሽነት ስፖርቱን ለመደገፍ አስተዋጽኦ ሲያደርግልን የቆየ ደምስ ባቡ የሚባል አለ። ለእሱ የ200 ብር ተሸላሚ ያደረግንበት ሁኔታ አለ። ዛሬ ግንቦት 25 ድረስ ሲካሄድ የቆየውን የበጋና ስልጠና ውድድራችንን ያው ጥሩ የሆነ እንቅስቃሴ ያለው የወረዳችን ወጣቶች በአልባሌ ቦታ ላይ ሳይውሉ ጊዜያቸውን በስፖርት እንቅስቃሴ እንዲያሳልፉ ያው በወረዳውም ልዩ ትኩረት ተሰጥቶት ከዚህ በፊት ባለፈው ጥሩ የሆነ ግንባታ የተገነባ በስታዲየማችን ውስጥ አለ። ይህንንም ቀጣይም ቢሆን እዚህ ያለው የሚመለከተው አካል ሁላ ርብርብ እያደረገ ያው ስፖርቱን ታዳጊና ስፖርታችንን ለሰላም፣ ለፍቅር፣ ለአንድነት እንዲሆን የሁላችንም ርብርብ አድርገን መስራት የምንችልበትን ምቹ ሁኔታ እንፈጥራለን የሚል ሀሳብ ነው ያለኝ።